ስለዚህ ነው ኢየሱስ ክርስቶስ የእግዚአብሔርን ፍቃድ አውቆ መስቀል ላይ ተገኝቷል፣ ግን መስቀል አላሸነፈው። የእግዚአብሔርን ፍቃድ አውቆ በዓለም ጨካኝ ሰዎች መካከል ተገኝቷል። ሞትም ችግርም ክፉ ሰዎችም ሊይዙት ለምን በቃ ዓለም የማያውቀው ለሱ እግዚአብሔር ያለውን ሐሳብ ለይቶ ስለማያውቀው በሲኦልም ባለ ጊዜ ደስታዬ ካንተ ጋር ስለሆነ ስጋዬን መበስበስ አያይም። ነፍሴ አንተን በማሰብ ደስ ትሰኛለች፣ ሁሌ ሐሴት ታደርጋለች። ምንም ድካም የለበትም፣ ጸጸት የለበትም። ኧረ እባክህ እባክህ መቼ ነው ምናምን ብሎ confusion የለበትም። ሁል ጊዜ የአሸናፊነት ህይወት የኖረው ኢየሱስ በየሰዓቱ በእግዚአብሔር ፍቃድ ውስጥ የሚኖረው፣ ልክ እኛ አሁን በስጋ feeling እንደምንኖረው፣ አሁን እኛ የምንኖረው የምናውቀውን ዓለምን ነው። የቤተሰብን feeling አለን፣ የአገር feeling አለን። እነዛን ነው feel አድርገን ምንን የምናደርገው የምንኖረው። ስለዚህ የምናደርገውም ያንን ስለሆነ ዘራችንም ውጤታችንም ምንድን ነው እንደዛው። የእግዚአብሔርን ፍቃድ ግን ካወቀን ሌሊት የምታስበው የእግዚአብሔርን ሀሳብ ነው። ጠዋት ተነስተህ የምታደርገው የእግዚአብሔርን ሀሳብ ነው። የእግዚአብሔርን ሀሳብ ለማድረግ ህልም አይጠበቅብህም። በፍቃድ ውስጥ ካሰብክ በ system ውስጥ ስትዘራው ስታደርገው የሚገባው ስታወራው የሚገኘው ማን ነው ማለት ነው። ከዛ ውጭ ልታደርገው ኢየሱስ የእግዚአብሔርን ፍቃድ ያደርጋል ማለት ተነስቶ ይሄን ላድርግ እያለ አይደለም ያለው። በዚህ እውነት ውስጥ የኖረ ስለሆነ ሀሳቡም ይሄ ነው፣ ድርጊቱም ይኸው ነው። ሌላ ዓለም በሱ ላይ ቢኖርም ለሱ ዓለም ስላልሆነ feel አያደርገውም። ኢሮብ መጣ፣ ፖለቲካ መጣ፣ አገር መጣ፣ ሃይማኖት መጣ፣ የእሱ ዓለም ስላልሆነ ምንም አያገባውም። ልክ አሁን አሜሪካዊ መጥቶ እኛ ዛሬ በዛ ስንካፈል ምን ይመስለዋል? ያየናል ዝም ብሎ። የዚህ አገር ችግር የእሱ assignment አይደለም፣ feel አያደርገው። ስለዚህ ያዝንልናል። ምንም ተስፋ አያሳጣውም። ለምን ትንግር ተሳፍሮ እንደሚሄድ እኛ ወይኔ ምናምን ብንል እሱ ወይኔ አይልም። ለምን ችግሩም የሱ አይደለም፣ ድሉም የሱ። ለምን የዚህ ዓለም thought ወይም የኢትዮጵያ ሀሳብ system የሱ። ስለዚህ ጠዋትም ተነስቶ የኢትዮጵያን ድርጊት አያደርግም፣ ፍርፍር አይበላም። ጠዋት ተነስቶ oats ይላል። ኢትዮጵያ ውስጥ ቁጭ ብሎ desire የሚያደርገው ራሱ የማንን ነው? የአገሩ ምግብ ነው። ከሱ ውጭ ሊሆን አይችልም። አንድ ሰው የነገረኝ ነገር ልንገራቸው፣ ሰው በዓለሙ እንደሚኖር ማለት ነው። ከአንድ ከውጭ ሀገር ዜጋ ጋር ኮንትራት አሸንፈን ደብረ ዘይት እንጨት ስራ ሄድናል። ከስንሰራ 4 ሰዓት ከምሽቱ ሆናል። ከዛ እኛ room ኡን የያዝነው ሻወር ቤት ምናምን የለም፣ በቃ እኛ ሆቴል ብቻ ነው የያዝነው አለ። ከስንገባ ወዲያው እንደገባ ሻወር ቤት ምናምን አለ። ኧረ የለም፣ እኛ ለምን በእኛ ሀገር ሳምንት ሳንታጠብ ነው እንኖረዋል። ሻወር ቤት የለም አለ። አላድርም ብሏል። ሌሊት ይዞን ወደ አዲስ አበባ አንድ ቀን ሳይታጠብ አላድርም እና ገረመኛል ስታስተምረው ልክ ነገርኩ ማለት ነው። አሁን ያችን ሌሊት ደክሞን በቃ ሄደን እርፍ የምንልበት no no ብሎ በሩ ይዞን ያበረ መጣል። ለምን አንድ ቀን ሳይታጠቡ አለማደር በሱ አይምሮ ውስጥ በቃ የለም። የሌለውን ነገር ሊያደርገው እኛ ደግሞ 4 ቀንም ሳምንትም በሳምንት አንዴ መታጠብ ስለሆነ ችግር ነው ብለን ቆጥረ ነው ራሱ ስንከፍል ራሱ ሻወር ቤት የሌለው ቤት ነው የከፈል። ስለዚህ ዛሬ ሁሉም ችግር ሁሉም ሀዘን የመጣው ከምን ጋር ማለት ነው? ከኛ ዓለም ጋር ነው። የእግዚአብሔርን ፍቃድ ከተሞላችሁ ጠዋት የምታስቡት እሱን ነው። እደሰታለሁ እንጂ እሞት፣ ስለዚህ እሞታለሁ፣ እወድቃለሁ፣ አይሆንልኝም። እንዴት ነው ጭንቀት የሚባለው? ሴጣን አይደለም ያሳሰባችሁ። የራሳችን ሀሳብ የተሞላው በየትኛው ዓለም ሀሳብ ነው ማለት ነው? በዚህ ዓለም ሀሳብ። ስለዚህ ጥሩ ነገር የሚሰማንም ደግሞ ከእግዚአብሔር ቃል ይልቅ የጠዋት የሬዲዮ ፋና ዜና ዓለማችንን ያጨልመዋል፣ ያስደስተዋል። ከዚህ ያለፈ ህይወት የለንም። ዛሬ የእግዚአብሔር ፍቃድ ማለት church መጥቶ የሆነ ዲያቆን የምትሆንበት አይደለም። ህይወትን አሸናፊ የምታደርግበት ነው። ህይወትን በድል የምትመራበት ነው። እንደ እግዚአብሔር ፍቃድ ራሳቸውን ያገኙና ያወቁ ሰዎች ምንም ነገር ተያይዞ ወደ አሸናፊነት ያመጣቸዋል እንጂ ውድቀት የሚባል ሊያመጣቸው። ከያዕቆብ ልጆች መካከል ዮሴፍ ነው አይደለ? ዮሴፍ እንደ አጋጣሚ ሆኖ በመንፈስም በምንም connection እግዚአብሔር ሊሰራ በእስራኤል ውስጥ ያለውን ፕላን መረዳት፣ ማወቅ፣ perceive ማድረግ ጀመረ። ህልምን ይረዳል። እግዚአብሔር ሲያወራው ይሄ እኮ ለዮሴፍ ብቻ አይደለም፣ ለማንም የመጣ ድምፅ ነው። ግን የመረዳት፣ ነገሩን የማየት፣ የመፈለግ potential እሱ ጋር ስላለ ሀሳቡ እሱ ጋር መጣ ማለት ነው። አሁን ልክ እንመስላችሁ ልክ የእግዚአብሔር ፍቃድ ማለት መዳን ለሁሉም ነው አይደል? ግን አሁን ወጥተን ብንሰብክ ከዛ ከቦሌ ድልድይ እስከ ምንሄድ ሁሉ ሰው ቢያባረን አንድ ሰው ለዚህ message ready ከሆነ ሰምቶ ይድናል። Perceive ማድረግ ጀመረ። ይሄ መዳኔ ነው ብሎ ሲያምን የዛን ጊዜ ከሞት ወደ ህይወት የሚሻገርበትን blessing ያገኛል። አሁንም እግዚአብሔር ይሁዳን ምናምን ሌዊን አልፈልግም ብሎ የሆነ ሰውን ሳይሆን ለሁሉ message ያመጣል። ቅድም እንዳልኳቸው እነሱ በታሪካቸው በወንድም ባላቸው ነገር busy ናቸው። ስለ እግዚአብሔር ፍቃድም ያስፈልጋል ያውቃል ብለው ምንም አያደርጉ። ግን ምንድን ነው የእግዚአብሔር ፍቃድ ካልሆነ ደግሞ እግዚአብሔር ፍቃድ ባልሆነው ነገር govern እየተደረጉ ነው፣ እየተገዙ ነው፣ እየተሰቃዩ ነው። እሱ ግን በዛ time ላይ እግዚአብሔር ለሚያወራው ወሬ ምን አደረገ ማለት ነው? የነቃ መንፈስ ነበረው። ሳይል ምንድን ነው ብሎ የሚጠይቅ መንፈስ ነበር። ስለዚህ እግዚአብሔር communicate ሲያደርገው perceive ማድረግ ጀመረ፣ መረዳት ጀመረ። ስለዚህ እንደ እግዚአብሔር ፍቃድ ራሱን ማየት ጀመረ። የሚገርመው ከዛ ሰዓት ጀምሮ ቢገ ሁሉ ከፍቃዱ ጋር ምንም ያደረገው ነው የሚያዝ ነው የሚያገኝ። ጉድጓድ ቢጣል ጉድጓዱ ወደ አየው vision ምን የሚያደርገው ነው የሚወስደው ነው። ምንም አይነት ነገር ተያይዞ አንተ ካየው ፍቃድ ጋር ምንም የሚያደርግ ነው privilege ነው። ድህነት፣ ችግሩ፣ ምንም ነገር አያችሁት፣ ሁሉ ነገር እግዚአብሔር ከፈቀደ ጋር ከተጋባችሁ ከገጋችሁ በኋላ ነገሮች ተያይዞ የእናንተን ነገር የሚያገኑ ናቸው። ግን ራሳችሁን ዛሬ እንደ እግዚአብሔር ፍቃድ የምታዩበት እዛ ብርሃን ውስጥ ካልገባችሁ ችግሮች ችግር ናቸው። ያስለቅሷቸዋል፣ ያሰድዷቸዋል፣ ያስጠሏቸዋል። የመጡበትን ዓላማ በእናንተ ላይ ምን ያደርጋሉ? ይፈጽማሉ። ስለዚህ የመጀመሪያው ነገር ሁሉን ህይወት በፊታችሁ ያለውን ነገር ለመቀየርና ለመለወጥ ካስፈለጋችሁ የመጀመሪያ ቤታችሁን ቀለም ቀቡ አይደለም የተባለው። የመጀመሪያ ውስጣችሁን ወደ ልባችሁ ከተመለሳችሁ፣ ራሳችሁን የእግዚአብሔር ፍቃድ ላይ መትከል ከጀመራችሁ ከዛ በኋላ አይናችሁ ይስተካከላል። ከዛ የት እንደምትሄዱ ከዚህ ፍቃድ ውስጥ ታውቁታላችሁ። ማንጋ ጓደኛ እንደምትሆኑ ታውቁታላችሁ። ምንን እንተው አልፈልግም እንደምትሉ። አሁን ብዙዎቻችሁ እስኪ እግዚአብሔር ፍቃድ ጸልይ የምትሉት በጨለማ በሙከራው ስላላችሁ፣ ራሳችሁን እግዚአብሔር ፍቃድ ላይ ከገባችሁ ግን የት ተሳፍራችሁ እንደምትገኙ ራሱ ታውቁታላችሁ። ሌላው ዓለም እዚህ ጋር ቢደበላለቅ አታውቁም እናንተ። ለምን? Already ምን አድርጎላችኋል ማለት ነው። ይሄንን ግን የእግዚአብሔርን ፍቃድ ግን ከውጭ አይደለም ታገኙት፣ ከውስጣችሁ ነው። ስለዚህ ዛሬ በዚህ ዘመን ልነግራችሁ፣ ብዙ እየሮጣችሁ ብዙ ነገር ከከበዳችሁ ብዙ ነገር የምታግሉ ሰዎች ጥቂት ጊዜ exercise ልንገራችሁ። በቃ በር እየዘጋችሁ ተቀመጡ። ልክ ፊልም፣ ድራማ፣ የተለያየ ነገር ለማግኘት aggressive እንደሆናችሁ የእግዚአብሔርን ፍቃድ የምፈልግበት time ነው። ጻፉ፣ ደብዳቤ ላይ ሞባይላችሁ ላይ ጻፉ። ቀላል አይደለም። እናን ከያዘው ነገር ለመላቀቅ በጣም ከባድ ነው። እኔም አገልግሎት busy ሊያደርገኝ ይችላል። ግን ምንድን ነው አገልግሎትን አለፌ የእግዚአብሔርን ፍቃድ ምን ማድረግ አለብኝ? Clear እስካውቀው ድረስ ምን ማድረግ አለብኝ? በር ማንኳኳት አለብኝ። ከዛ የእግዚአብሔርን ፍቃድ አውቃችሁ አንድ ቀን ብትኖሩ ሚሊዮን ቀን ያለ እግዚአብሔር ፍቃድ ከምትኖሩበት በላይ ትረካላችሁ፣ ትሳካላችሁ። ትርጉምና ጣዕም ያለው እጅግ powerful የሆነው ህይወት ሰው የሚኖረው በልቶና ጠጥቶ አይደለም። ዝም ብላችሁ በስጋ ለመርካት ብናስብ ብንበላ ብንበላ ኮሌስትሮል ነው የምናዳብረው፣ overweight ነው የምንሆነው። ምንም የሚጠቅም ነገር ትርጉም የለውም። ዛሬ አስደስተኛ ብለው ካልከው የነው ነገሮች ሁሉ በኋላ ትንሽ ቆይቶ ሸክም ነው የሚሆነው። ዘንጠን ብንወጣ በኋላ ችግር ነው። ተንገብግበ የገባለት ነገር ብታገኘው ከስራ ውጭ ምንም የሚጥፍጠው የለም። ልንገራችሁ፣ እውነቴን ነው የምነግራችሁ። ሰው የሚባለው ፍጡር spiritual being ነው። በመንፈስ level እንዲኖር መንፈስ ከሆነ አባት የተወለደ ነው። በስጋ የምትረጋ ስጋ በምድር ላይ ዓላማን የምትፈጽምበት Purpose ን accomplish የምታደርግበት ዓለም ነው እንጂ ለእርካታ የምትኖርበት ዓለም አይደለም። የእርካታ ምንጭ ራሱ እግዚአብሔር ነው። የደስታ ምንጭ ራሱ እግዚአብሔር ነው። ስለዚህ ወስኑና ጸጥ ረጭ ብላችሁ ብቻችሁን የሆናችሁ አንኳኩ። ከዛ ስለ ራሳችሁ clear የሆነ መልስ ስታገኙ ከዛ በኋላ ንግግራችሁ፣ ውሳኔዎቻችሁ፣ ያላችሁ ሁሉ ነገር መቀየር በዚህ ይጀምራል። መንፈሳዊ ነገሮችን እኛ ማስመሰል አንችልም፣ ሆነን እንገኘዋለን እንጂ። ብዙ ሰዎች መንፈሳዊ ነገር እያስመሰሉ ነው የሚኖሩት። ሃሌሉያ ሃሌሉያ praise God ጌታ እንደዚህ ብሎ መሸወድ አይቻልም። ከውስጥ የሚመነጭ ነገር አለ ወይ? እውነትን በደንብ ነክቶኝ ልቤን አሳምኖት መኖር እፈልጋለሁ እንጂ የማልሸውደውን በቃ ዝም ብለህ የማላውቀውን ነገር አሜን አይደለም ማለት ነው። ትናንትና ደብረ ዘይት ሲሄድ የሆነ ሰውዬ በካርታ ነው ስሎኝ እዚህ church ይመጣል ብሎ ነብይ ነገር ነው እና ይመጣል አሁን የሆነ ፓስተር ብሎኛል ብሎ መጥቷል። ከዛ ትንቢት ይናገራል ማለት ዝም ብዬ አፍጥጫ አየዋለሁ ማለት ነው። ትንቢት አልልክም ግን ምንም ነገር ስለሌለ በደንብ ከዛ ደነገጠ መናገር። አይ ዝም ብለህ ተናገር፣ እግዚአብሔር ተናገር ካልክ አትጨነቅ፣ እኔ በደንብ አድርጌ እሰማለሁ። ከዛ የሚናገረው ቃል በቃል የምንኖረው ህይወትን ነበር የሚናገረው ማለት ነው። ከዛ ለምንድን ነው እግዚአብሔር እንዲህ ይላል ምናምን ብሎ ስማችንን ኦርሞቻችን ስም ይዞ ምናምን የመጣው ማለት ነው። ይህን ሁሉ ቢናገር ይሁላ ቢሄድ ይሁላ ቢያደርግ አስመስለን ሳይሆን የሚናገረው ነገር ልባችንን ገዝቶን ነው የምንቀበል፣ ፈርተን አይደለም ማለት ነው። ማንንም ሰው ማለት ነው። Life ኣችሁ ላይ ሁሉን ነገር ሳታምኑ ይሁን ይሁን ብላችሁ ከምትኖሩ ልባችሁ ላይ ጠብ እስኪል ድረስ ተረጋጉ ማለት ነው። መንፈሳዊ ነገር ደግሞ እዛም እዚህም እዚህም በማለት በመነካካት አይደለም የምትኖሩት። Stable ሁኑ፣ ተማሩ። ስንቶቻችሁ ይህንን የእግዚአብሔርን ቃል ክርስቲያን ከሆናችሁ 5 ዓመት 10 ዓመት ሆናችኋል። ስንቶቻችሁ አንብባችሁ ጨርሳችሁታል? ይህ እኮ በቃ የህይወታችን ትልቁ የእግዚአብሔር እኛን ለማስተማር ሰው አይደለም። እግዚአብሔር እኛን ምን ለማድረግ ለማስተማር፣ እኛን guide ለማድረግ ወደዚህ እውነት እንድንመጣ ብዙ ነገር እንድናይ የተናገረ ነገር ነው። የሚወደንን የእግዚአብሔርን ድምፅ ለመስማት ጊዜ ሳይኖር ምን ሰምተህ ትለወጣለህ? ምንስ ብታገኝ ምን ልስተው ታመጣለህ? ስለዚህ መንፈሳዊ ነገር ዶክተር በመሆን ልትረካበት አትችልም። መንፈሳዊ ነገር ሚሊዮነር በመሆን ልትረካበት አይገናኝም። ራሱ በስጋ ደረጃ ትልቅ church መታ ትልቅ ህንፃ ብታስገነባብልን ፕላኑ እና እግዚአብሔር ካንተ ጋር ያለውን ነገር ካላወቅበት ልትረካበት አትችልም። ስለዚህ የመጀመሪያው እግዚአብሔር ለህይወታችሁ sense የምታደርጉትን በደንብ touch የምታደርጉትን ከዚህ ከ physical ደስታ realm ወጥታችሁ በመንፈስ ዓለም በደንብ sense የምታደርጉትን መንፈሳዊ ግንኙነት እስኪኖራችሁ ድረስ ኤፌሶን 6:18 ላይ ዘወትር በመንፈስ ምንድን ነው ጸልዩ፣ እንደ እግዚአብሔር ፍቃድም ለቅዱሳን ምን ይላል ማልዱ። እዚህ ሁላችንም ወደዚህ አይነት spirit ራሳችሁን ብታስገቡ ውስጣችሁ ላይ ብትገቡ እውነተኛ ነኝ የትም ሳትወጡ የመጨረሻውን እርካታውን ህይወት መኖር ትችላላችሁ። ህይወቱ ዝም ብሎ ከውስጥ መፍለቅ ይጀምራል። ከዛ በኋላ ምን አድርጋችሁ እንደምትደሰቱ ገና ታውቁታላችሁ። ደስታን ሰርታችሁ ሳይሆን ሞክራችሁ ሳይሆን ገና ምን እንደምትሰሩ ምን ታደርጉታላችሁ ታውቁታላችሁ። ለምን? መንፈስ ስለ ሁሉ ነገር ምን ያደርግላችኋል? ይነግራቸዋል፣ ያስተምራቸዋል፣ ሁሉን ነገር ያሳውቃቸዋል፣ ሁሉን ነገር ይነግራቸዋል። መንፈስ ቅዱስ በውስጣችሁ አለ። መንፈስ ቅዱስ ለምን መጣ ብትሉት ዳቦ እንድታገኙ አይደለም። Perfect የሆነውን እግዚአብሔር ስለ እናንተ የሚያስበውን ነገር ምን እንድታደርጉ እንድታውቁ፣ ራሳችሁን እግዚአብሔር ካላላችሁ ህይወት ውጭ ራሳችሁን እንዳታዩ፣ በውሸት ራሳችሁን እንዳትመዝኑ፣ ሞትኩኝ ጠፋሁኝ ምናምን በሚል በውሸት ድምፅ manipulate እንዳታረጉ፣ እንዳትገዙ፣ እግዚአብሔር ባላችሁ ነገር ብቻ ላይ celebrate እንድታረጉ። ልጅ በአባት እና በእናት መካከል ማደግ ያስፈልገው የአባትና የእናቱን ትምህርት አውቆ በዛ ህይወቱን ራሱን ምን እንዲያደርግ እንዲመራና እንዲጠብቅ ነው። ልጆቻችንን ስንኖር ያሳየናቸውን ህይወት ስለሚኖሩ ከክፉ ነገር ምን ያደርጋቸዋል? ይጠብቃቸዋል። ከዛ ውጭ ሳሌምን ዛሬ እኔ ልጅ አለ በግ ነህ ብትሉት ፍየል ነህ ብትሉት እያለቀሰ ይመጣል። ለምን? አባቱ ሰው እንደሆንኩ ምን አድርጌዋለሁ? ነግሬዋለሁ። Even ህይወቱ ላይ ብዙ ነገር ቢመጣም የመጣውን ነገር የሚመዝነው በቤቱ ባለው ኢኮኖሚ protection ይለይና ይህን ነገር እንደሚያልፈው feel ያደርጋል። ስለዚህ comfort ይሰማዋል። ጥርጥር ካለው ደውሎ ይነግረኛል። አያችሁት? ልክ እንደዚህ። አሁንም ሰው በእግዚአብሔር ፍቃድ ውስጥ ራሱን ካላሳደገ ከውጭ የሚሰማው ሁሉ ነገር ይገዛዋል። ትሞታለህ ሲለው መጥቶ አልሞትም አልሞትም እያለ ይዘምራል። ማን ነው ትሞታለህ ያለ? እግዚአብሔር የነገረ ወንጌል የህይወት ወንጌል ነው። ይሄንን የሚለውን ነገር ላይ ማቆም ስለማትችል፣ በዚህ ነገር ላይ ጸንተ መቆም ስለማንችል፣ ግን ሕፃን ስለሆንን ሁሉ ነገር እኛን ስለሚገዛን የሰማነውን ነገር እየተቀበልን እንደ ሕፃን ልጅ እዛ ጥግ እዛ ጥግ እየተወዛወዝን በከንቱ እንዳንኖር የእግዚአብሔርን ፍቃድ በማወቅ መጎልመስ አለብን። Matured መሆን አለብን። ከዛ እግዚአብሔር ያለንን ነገር በሁሉ ቦታ ላይ በጦርነት ውስጥም በነውጥ ውስጥም በደስታ ውስጥም በሁሉ መንገድ ላይ የእግዚአብሔርን ፍቃድ በሚገባ ስለምናውቅ ልባችን በዛ የተጽናና ይሆናል። ልባችን በዛ የቆመ ይሆናል። ልባችን በዛ የሚመራ ይሆናል። ስለዚህ የምታዩቸው ድምፆች ሁሉ ይመጣሉ እንጂ እናንተን ሊገዟችሁ አይችሉም። ኢየሱስ ስለዚህ የዚህ ዓለም ገዢ ይመጣል በእኔ ላይ የለውም የተባለው ከእናንተ የተለየ ሆኖ አይደለም ማለት ነው። በሁሉ መንገድ ሊያልፍ ይችላል። ግን እኔ የምኖረው በተወሰነልኝ በአባቴ ምንድን ነው ፍቃድ ውስጥ እንደምኖር ራሴን ምን አደርጓለሁ አውቀዋለሁ። ስለዚህ ይህንን ነገር ያለው እኮ ኢየሱስ ክርስቶስ ሌላ የተሸየለ እየበረረ አይደለም ማለት ነው። በምትናወጠው መርከብ ውስጥ ነበር፣ በሚሰደደው ስደት ውስጥ ነበር። ግን ምንድን ነው ያ የእሱ ፍጻሜ እንደሆነ አይ እሱ ፕላኑ ውስጥ ስላለ በሁሉ ጉዞ እንደሚሄድ ያውቃል። ቀጥሉ ይላቸዋል፣ ተጓዙ ይላቸዋል። ዛሬም አንቲ እኔ የምንኖረው እግዚአብሔር ለእኛ ባለው ፍጹም በሆነው ቀጥሎ መልካም በሆነው ደስ በሚያሰኘው በእግዚአብሔር ፈቃድ ውስጥ ነው። ሌላ ከዚህ ውጭ ሊያመጣና ሊሰራ የሚችል የፈለገ ድምፅ እንዳይገዛችሁ ካስፈለጋችሁ በዚህ ፍቃድ ውስጥ ለማወቅ ጥቂት ክልልን ማለፍ ነው። የስጋን pleasure በስጋ ደስ የምትሰኙበትን ነገር ለማለፍ ራስን ማስለመድ፣ ራስን እግዚአብሔርን መምሰል ምን ማድረግ መንፈሳዊ ነገር ጴንጤ ሆኖ እኮ ቁጭ ብሎ በዚህ ዓለም ችግር ውስጥ እየተጠመቁ በቃ የመጨረሻ እድሌ እግዚአብሔር እንደው መንግስቱን አይከለክለኝ ተብሎ ዓለምን ችግር ተሸክሞ መኖር አይደለም። እችንም ዓለም አሸንፈን እንድንኖር ኢየሱስ ራሱን ስለኛ አሳልፎ ምን አድርጓል? ድልን በስጋ አይደለም፣ እጅግ ከፍ ያለው ድል በእኛ ውስጥ አለ። ግን ምንድን ነው አሁን connect አድርጉት። ይሄንን spirit connect አድርጉት። የእግዚአብሔርን ፍቃድ ደግሞ connect የምታደርጉት በአእምሮ አይደለም፣ በስጋ አይደለም። በምንድን ነው? በመንፈስ ነው። አሁን ሰዎች spiritual joy ን connect ማድረግ ስላቃታቸው የ physical አምልኮ በል ጨፍር፣ ሂድ፣ ዝለል፣ ይኸው ኡ ብላችሁ ጨፍረን ጨፍረን በኋላ ውልቅ ልቅ ብለን ደግሞ ወደ ነበርንበት problem ከምንሄድ በመንፈስ sense ብታረጉ በመንፈስ ወደ አኑራችሁ ወደዚህ ፍቃድ ውስጥ ሊያስገባችሁ የሚችለው አይደል? በመንፈስ መሞላት እኮ ማለት ሌላ ነገር ው እያሉ ጉባኤ መረበሽ አይደለም። በመንፈስ መኖር ማለት በቃሉ እነዚህ መጽሐፍት ሁሉ የምን መንፈስ ናቸው? የእግዚአብሔር መንፈስ። ስለዚህ የእግዚአብሔር ቃል ካለው full of spirit ነው ማለት ነው። ያም ደግሞ spirit church ብቻ አይደለም፣ ሻይ ቤት ይነዳል፣ በክፉ ሰው ፊት ይነዳል። ኢኮኖሚ ላይ ኪስ ባዶ ሆኖ ውስጥ ተስፋ ሊቆርጥ አይችልም፣ ይንበለበላል። Hope በሌለበት ቦታ ላይ hope ን ታገኛለህ። አየህ፣ በመንፈስ ውስጥ ነው ማለት አይደለም እንጂ church መተህ ጣሪያ በጣጥሰህ ኡ ብለህ ወንበር ሰባብረህ ሄደህ በኋላ ድልቅቅ ያለ ችግር ነው መከራ ውስጥ ብትኖር ምንድን ነው ትርፉ?
ቁጭ ብለህ በመንፈስ ተመረ ደስ የሚለው ጓዳ ውስጥ ያለውን ችግር ጸጥ ካሰኘ፣ አሜን። በመንገድ ላይ የምትሄደውን ችግር ጸጥ የምታሰኝበት confidence ካለ፣ ስለ ራሳችሁ ደስ የምትሰኙበት፣ ማንም ሰው አያዝንላችሁም። እቺ ዓለም ታዝናላችሁ ብላችሁ ሁሉ እቺ ዓለም ደቁሳ አስጨንቃ ነው የምትገዛ። ካላሸነፍካት አዝናንታ የምታስቀምጠው ሰው ጆሮን ይዛ ሁሉንም ነገር በፍጹም እረፍት excuse የሚባል ነገር ለዚች ዓለም tough መሆን ብቻ ነው የሚያስፈልግ። በመንፈስ ካልኖርክባት ደግሞ ምሕረት የለም። ባዶ ራቁትን እስክትሄድ፣ ራስን ጥለህ ራቁትን እስክትሄድ። አንድ ሰው እግዚአብሔር ሰው እንደዚህ አለ፣ ኢየሱስ ክርስቶስ ወደ አንተና ወደ እኔ በር አንኳኩቶ መጣው ሊያገለግለን፣ serve ሊያደርገን። Devil ደግሞ በር ያንኳኳል። ያንኳኳ ደግሞ ሞሶብህን ገልብጦ፣ እንጀራን በልቶ፣ እቃህን ሰባብሮ፣ አንተኑ ከቤት በካልቾ ብሎ ጎዳና ተዳዳሪ ሊያደርገን። ስለዚህ ቀድመ ለእግዚአብሔር ፍቃድ በር ብትከፍት ክርስቲያን ሆኖ በቃ ጭምድድ ብሎ ቦታ አጥቶ ጥግ ይዞ መኖር ይቻላል። ይሄን ነው አይደለም ግን ድል በመንሳት መኖር ደግሞ ይቻላል። በሁሉ በእግዚአብሔር ፍቃድ እንድትሞሉ እግዚአብሔር እኛ ራሳችንን ችለን ሰውን ተስፋ የምንሰጥ እንድንኖር ይህ ዓለም በሞኝነት አይደለም ታልፈው። ሞኝ ፕሬሽን የለው፣ ምን እንዳለ አይገባችሁም። Feeling የላችሁም፣ connection የላችሁም። ምንም አይነት የቋንቋም የስሜትም ግንኙነት you are free። ስለዚህ ዛሬ እንደ እግዚአብሔር ፍቃድ ዛሬ መጠራት ትችላላችሁ። የእግዚአብሔር ፍቃድ አሁን ስትኖሩት ነገ እንደ ዘር ሆኖ ወደ እናንተ ይመጣላችኋል። እንደ እግዚአብሔር ፍቃድ አሁን ተመላለሱ። የእግዚአብሔር ፍቃድ ደግሞ የሚገኝ ነው። ሁለተኛ ዜና 15:15 ያለውን ክፍል አንብቤ እንጨርሳለን። ንጉሥ አሳ ያደረገው ተአድሶ ይላል። በፍጹም ልባቸው ስለማሉ የይሁዳ ሕዝብ በመሐላው ደስ ተሰኘ። እግዚአብሔርም ከልብ ምንድን ነው ፈለጉት፣ እርሱም ተገኘላቸው። ስለዚህ እግዚአብሔር በሁሉ አቅጣጫ ምን እንዳደረገላቸው? ያገኙት ነገር ጦርነት አይደለም። ያገኙት ነገር ሌላ ነገር አይደለም። ያገኙት ነገር ብርና ወርቅ አይደለም። የፈለጉት ነገር ምንድን ነው ማለት ነው? እግዚአብሔርና የእግዚአብሔርን ፍቃድ። እግዚአብሔርም ፈለጉት፣ ምን አደረገላቸው? ከዛ ይህ በቃ ተገኘላቸው። እግዚአብሔር መገኘት ደስ ይለዋል። እግዚአብሔር ተገኘ በሃይማኖት አይደለም ማለት ነው። እግዚአብሔር ሲገኝ የሚያወራ ነገር አለ። እግዚአብሔር ሲገኝ ከእግዚአብሔር የምትወስደው ነገር አለ። ስለ አንተ ታውቃለህ፣ ስለ አንቺ ታውቃለሽ። ምን ያህል ብርቱ ሕዝብ እንደሆንክ፣ ምን ያህል አሸናፊ እንደሆንክ ታውቃላችሁ። ሰው ስለ እግዚአብሔር አውቆ ጠቅሶ አይ ደካማ አይሆንም። እግዚአብሔርን ማወቅ ወደ አንተ የሚጋባ ህይወት አለው። ስለዚህ ያ ህይወት ሲመጣልህ ከዛ በኋላ መልስ ታገኛለህ። ከዛ ይህ ስለ አንተ እግዚአብሔርን በማወቅ ስለ ራስህ የምታውቀው እውቀት ደግሞ ዙሪያ ላይ ምን ያደርግልሃል? እረፍት። በግራኝም በቀኝም በየትኛውም ሄድክ የምትኖረው ከማንነት ስለሆነ affect ሊያደርግህ አይችልም። በ church ታጥረህ አይደለም ጥሩ ሰው የምትሆነው። በጓደኛ ታጥሮ አይደለም ጥሩ የምትሆነው። ጥሩነትን ከውስጥህ ታገኘዋለህ። ስለዚህ እግዚአብሔር ምን አለኝ መሰላችሁ? በጣም የነገረኝ የምትፈልገው የምትሻውን ነገር ተረጋግተህ እንደምታገኘው እንደምትሆነው ልብ ውስጥ ካስገባው ችግር የለም። እሱን ለመማር ብቻ ያን frequency ያንን ህይወት አስተካክል። ሴት ነው የእግዚአብሔርን ፍቃድ ብቻ በልባችሁ ውስጥ አስገቡ። ልትገፉ ልትሄዱ ትችላላችሁ። በእግዚአብሔር ፍቃድ ውስጥ ካላችሁ ማንኛውም ጉድጓድ ውስጥ ብትሄዱ የሚያሳፍራችሁ ወደ ፍጹም destiny ናችሁ። እግዚአብሔርን ፍቃድ ከነካ በኋላ የሚነካ ሁሉ ወደ ፍጻሜ ምን የሚያደርግ ነው? የሚሰድብህ ራሱ ተያይዞ ለክብር ነው። ማንኛውም ነገር ይምጣ ያያዘ ወደ ምንድን ነው? ወደ መልካም። የሚሰድብህ ራሱ ለጥቅም ነው። የእግዚአብሔር ፍቃድ ካላወቀው ግን የሚሰድብ አይደለም፣ የሚባርክ ራሱ ሲኦል የሚከት ነው፣ ስቃይ ውስጥ የሚከት ነው። ይህንን ነገር ደግሞ እያንዳንዳችሁ ምን ያህል እንደሆናችሁ እያንዳንዳችሁ የምትሄዱበትን መንገድ የሚያውቅ እግዚአብሔር ነው። እያንዳንዳችን ደግሞ በየመንገዳችን ምን ማስተካከል እንደሚገባን መንፈስ ቅዱስ የሚያውቀው እሱ ነው። ለእሱ ለመማር ready ሁኑ። አሜን። ብዙ ከሚያውቅ ብዙ ከመፈላሰፍ ስለ ራሳችን እግዚአብሔር የሚለውን ነገር ማወቅ እጅግ ቀላል ነው። ጌታ ይመስገን። ስለዚህ ready ናችሁ ዛሬ? የእምነት ጸሎት ዛሬ እንጸልያለን። የእምነት ጸሎት እንጸልያለን። ጌታም ያገናኘናል። መልካም ከሆነው ከራሱ ፍቃድ ጋር